መልአከ ገነት አባ ኃይለ ማርያም መንገሻ ከአባታቸው ከአቶ መንገሻ ፈንታ ከእናታቸው ከወይዘሮ ፀሐይነሽ ገብረ ማርያም በትግራይ ክልል ተንቤን አውራጃ ቀበሌ አይንንብርከኽን ሕጪ ቅዱስ ሚካኤል ቤተ ክርስቲያን ሰኔ 21 ቀን 1955 ዓመተ ምህረት ተወለዱ። እድሜያቸው ለትምህርት እንደደረሰ የወላጅ አባታቸው ንስሐ አባት ጋር በ9 ዓመት ጀምሮ የአብነት ትምህርታቸውን ጀመሩ። በ1966 ዓመተ ምህረት ከብፁዕ አቡነ ዮሐንስ ሊቀ ጳጳስ ዘአክሱም ወዘኩለን አድያማተ ትግራይ ተባርከው ዲቁና ተቀብለዋል። ለ2 ዓመታት በግብረ ዲቁና ካገለገሉ በኋላ ከ1970 ዓመተ ምህረት እስከ 1974 ዓመተ ምህረት ድጓ፣ ጾመ ድጓ የተማሩ ሲሆን ከመምህር ገብረስላሴ አዲ አውሮ ሚካኤል የደብረ አባይ ቅዳሴ ተምረዋል። ዘመናዊ ትምህርት ለመማር ወደ መቀለ፣ አዲስ አበባ፣ ባህር ዳር ተዘዋውረው የተማሩ ሲሆን ከብፁዕ አቡነ መቃሪዎስ ማዕረገ ምንኩስና በፈለገ ፀሐይ ሽምብጥ ቅዱስ ሚካኤል ገዳም ተቀብለዋል። ከዚያም የጎንደርና ጎጃም ካህናት ማሰልጠኛ ኃላፊ ሆነው ለ4 ዓመታት አገልግለዋል። መልአከ ገነት አባ ኃይለ ማርያም መንገሻ ለትምህርት ከነበራቸው ፍቅር የተነሳ በብፁዕ አቡነ መቃሪዎስ መልካም ፍቃድ ወደ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በመግባት በዲፕሎማ ተመርቀዋል። ከተመረቁም በኋላ በብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ መልካም ፍቃድ ለስራ ወደ ካናዳ መላካቸው የሕይወት ታሪካቸውን ያስረዳል። መልአከ ገነት አባ ኃይለ ማርያም መንገሻ ከ1999 እስከ 2000 ዓመተ ምህረት በአትላንታ ማርያምና አቡነ አረጋዊ ቤተ ክርስቲያን በኃላፊነት ያገለገሉ ሲሆን በደብሩም የተለያዩ የልማት ስራዎችን ሰርተው የተለያዩ የምስጋና ስጦታዎች ተበርክቶላቸዋል። መልአከ ገነት የውጭ ሀገር የነበራቸውን አገልግሎት ጨርሰው ወደ ሀገራቸው ከተመለሱ በኋላ ከ2001 ዓመተ ምህረት ጀምሮ እስከ 2004 ዓመተ ምህረት በአስኮ ቅዱስ ገብርኤል ካቴድራልና ቅድስት ኪዳነ ምሕረት ቤተ ክርስቲያን እንዲሁም በብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ፣ በአፍሪካ ህብረት ቅዱስ ሚካኤል ካቴድራል ወአቡነ አረጋዊ እና ጽርሐ ነገሥት ቅድስት ሐና ለማርያም ቤተ ክርስቲያን እንዲሁም በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን በአስተዳዳሪነት አገልግለዋል። የተለያዩ የልማት ስራዎችንም ሰርተዋል። መልአከ ገነት አባ ኃይለ ማርያም መንገሻ በቲኦሎጂ ነገረ መለኮት ዲግሪ ተመርቀዋል። መልአከ ገነት አባ ኃይለ ማርያም መንገሻ ተንቤን ላይ የሚገኘው ታላቁ ገዳም አቡነ ሰላማ ገዳም በየዓመቱ የሚያስፈልገውን እያሟሉ እያገዙ የነበሩ ሲሆኑ መተማ ላይ የሚገኘው የአጼ ዮሐንስ ገዳም የኮሚቴ አባል በመሆን ቤተ ክርስቲያኑ እንዲሰራ ትልቅ አስተዋጽኦ እንደነበራቸው የሕይወት ታሪካቸው ያስረዳል። መልአከ ገነት አባ ኃይለ ማርያም መንገሻ ባደረባቸው ሕመም ምክንያት በተለያዩ በሕክምና ሲረዱ ቆይተው በ62 ዓመታቸው ከዚህ ዓለም ድካም አርፈዋል። የአስከሬናቸው ሽኝት በአዲስ አበባ ማህደረ ስብሐት ቅድስት ልደታ ለማርያም በብፁዓን አበው ሊቃነ ጳጳሳት የተከናወነ ሲሆን ስርዓተ ቀብራቸው በትግራይ ክልል በመቀለ ከተማ በአቡነ ገብረ መንፈስ ቅዱስ ካቴድራል አባቶች ሊቃውንተ ቤተ ክርስቲያን እንዲሁም ወዳጅ ዘመዶቻቸው በተገኙበት ተፈጽሟል።